Good News.
Good News Media. መለኮታዊ ጤንነትና ፈውስ። እንግዲህ እግዚአብሔር እኛ አማኞች በመለኮታዊ ጤንነት እንድንኖር ልጁ ክርስቶስ ኢየሱስን ክፍያ አድርጎ በመስቀል ላይ ሰጥቶናል። እግዚአብሔር አብ ስራውን ጨርሷል። ስለ እናንተ ነፃነት ማድረግ ያለበትን ጨርሷል። ልጁን ሰጥቷል። ልጁን ከፍሎታል፣ ከፍሏል። እናንተ በነፃነት እንድትኖሩ ልጁን የመጨረሻውን ክፍያ። እንዴ እኔ እኮ በጣም የሚገርመኝ ኢሳይያስ 53 ላይ በደዌ ያደቀው ዘንድ ፈቀደ እኮ ነው የሚለው። ራሱ አብ ኢየሱስን በደዌ ያደቀው ዘንድ ፈቀደ፣ ፈቀደ፣ ይድቀቅ በደዌ አለ፣ ፈቀደ፣ ከፈለ፣ በደዌ ደቀቀ ኢየሱስ። ያ ሁሉ ቁስል ሰውነቱ ላይ ያልተቦጨቀ፣ ያልተመታበት፣ ያልቆሰለበት ቦታ ስለሌለ እንደውም እንደ ቃሉ ሲነገር እንደውም በመገረፉ ቁስሎች ሳይሆን በመገረፉ ቁስል እንደ አንድ ቁስል ነው ኢየሱስ እንጂ እዚህ ጋር ቆንጆ፣ እዚህ ጋር ሰረዝ፣ ልጅ ጨር፣ እዚህ ጋር የሆነ የሚያምር ምናምን አይደለም። ያው አንዳንድ ፊልም እንደምታዩት ወይም አንዳንድ የሆነ ፎቶ ሰዎች የሳሉት ስዕል አይነት ነገር አይደለም። እንደ አንድ ቁስል ኢየሱስ ያልተፈተፈተበት ቦታ የለም። ከላይ እስከታች ማንም ፊልሙን ሊሰራው አይችልም። ኢየሱስ የሰራውን ስራ ማንም ጥሩ ሳይ ነኝ የሚል ሊስለው አይችልም። ኢየሱስ የሰራውን ስራ በተለይ በመስቀል ላይ በተለይ በጤንነታችን ጉዳይ ላይ እንዲቀልድ ስላልፈለገ አብ ኢየሱስ ክርስቶስን በደዌ ያደቀው ዘንድ ፈቀደ ነው ያለው። ስለዚህ ሕመማችንን ተቀበለ፣ ደዌያችንን ተሸከመ። ተሸከመ ሲል በጆንያ አይደለም። ተሸከመ ሲል ኩላሊቱን እየተሰማው ነው። ኩላሊቱን እያመመው፣ ጉበቱን እያመመው፣ ጨጓራውን እያመመው በጦር ሲወጋ ለውስጥ የሰውነት ክፍሎቻችን ሁሉ ከፍሏል። ያን ሁሉ የሚከፍለው እኛ በነፃነት እንድንኖር ነው። እሱ ሰርቶልን እርሱ ይሄን ሁሉ ከፍሎ እንዳልከፈለ count ማድረግ ነው አደጋው። እንዳልከፈለ መቁጠር፣ ምንም እንዳልሰራ መቁጠር አደጋው ወይም ስህተቱ እሱ ጋር ነው። ስህተቱ ሁልጊዜ በደዌ እንደምትደቁ እናንተ ሁልጊዜ በበሽታ በህመም እንደምትሰቃዩ መነገሩ ነው ስህተት። በመገረፉ ቁስል ተፈወሳችሁ። አንደኛ ጴጥሮስ 2:24 ላይ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። ኃጢአትን ሲሸከም የኃጢአት ውጤትን አንዱን ደዌያችንን በዛው ወሰደው። ኃጢአት ሲወሰድ፣ ስለዚህ ኃጢአታችንን በእንጨት ላይ ተሸከመ፣ በመገረፉ ቁስል ተፈወሳችሁ። ሶስት ቃላቶች አሉ። እነሱን ቶሎ ቶሎ ብዬ ብናገራቸው መጀመሪያ ጥሩ ነው። ኢሳይያስ 53 4 እና 5 በእውነት ደዌያችንን ተቀበለ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሳጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። ይሄ በ future መልክ ሊገለጥ ስላለው፣ ሊሆን ስላለው፣ ሊከሰት ስላለው፣ በክርስቶስ ላይ ሊሰራበት ወይም ሊሆንበት ስላለው ነገር አስቀድሞ ኢሳይያስ ተናገረ። በ future መልክ ተስፋ ነው፣ ሊሆን ያለ ነው፣ ወደፊት ሊደረግ ያለውን ነው። ኢየሱስ በምድር ላይ ተወለደና መጥቶ ደግሞ በምድር አገልግሎቱ ዘመን ደግሞ ማቴዎስ 8:17 ላይ 16 እና 17 እንዲህ የሚል ቃል ይነገራል። በመሸም ጊዜ አጋንንት ያደረባቸውን ብዙዎችን ወደ እርሱ አመጡ። በነቢዩ ኢሳይያስ እርሱ ድካማችንን ተቀበለ ደዌያችንንም ተሸከመ የተባለው ይፈጸም ዘንድ መናፍስትን በቃሉ አወጣ፣ የታመሙትንም ሁሉ ፈወሰ። ኢየሱስ በ present time ወይም እሱ በምድር በነበረበት ጊዜ ደግሞ ሲያገለግል፣ ሰዎችን ሲፈውስ፣ ያን የእግዚአብሔርን ፈቃድ በምድር ላይ ሲገልጠው የኢሳይያሷን አመጣና quote አድርጎ ተብሎ የተጻፈው ይፈጸም ዘንድ ብሎ ተናገረ። ግን ተብሎ የተጻፈው ይፈጸም ዘንድ ያለው ግን የኢሳይያስ መጽሐፍን ቆርጦት ነው ግማሹን። አሁን ቅድም ያነበብኩት 4ና 5ን ሙሉውን አይደለም ያደረገው። ደግሜ ባነበው ይገባቸዋል። እርሱ ድካማችንን ተቀበለ ደዌያችንንም ተሸከመ የተባለው ይፈጸም ዘንድ። በእርሱ ቁስል የሚባል የለም። ለምን? ገና አልቆሰለም። Present time ነው። ገና እሱ መስቀል ላይ ወደ መስቀል አልሄደም። በምድር አገልግሎቱ ዘመን ነው። ምን አደረገ አለ? በቃሉ መናፍስትን አወጣ፣ የታመሙትንም ሁሉ ፈወሰ። እስቲ አሜን። ይሄ የ present time ነው። በ present እሱ በ present time ያደረገው truth ነው። የተስፋ የነበረውን፣ ሲነገር የነበረውን፣ ትንቢት የነበረውን እርሱ ደግሞ ቆርጦ ወይም ግማሹን የገለጠበት ቦታ ነው present time። ከዛ በኋላ ደግሞ ጴጥሮስ ላይ ደግሞ ስትመጡ ደግሞ አሁን ቅድም ያነበብኩትን አንደኛ ጴጥሮስ 24 እና 25፣ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ፣ በመገረፉ ቁስል ተፈወሳችሁ። እንደ በጎች ትቅበዘበዙ ነበረና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። እስቲ አሜን። በጣም በቃ መቅበዝበዝ ውስጥ ነበራችሁ፣ አሁን ግን አርፋችኋል። ለምን? በመገረፉ ቁስል ተፈውሳችኋል። በ past tense ነው። አሁን እቺ የአንደኛ ጴጥሮስ 2:24 በ past ራሱ ቃሉ ራሱ "By his stripes you were healed" ነው የሚለው። Past tense ነው። You were healed፣ ትፈወሳለህ አይደለም። ባጭሩ ትፈወሻለሽ፣ ትፈወሳለህ አልልህም። በሽታ ቢመጣም በሽታ ወደ እናንተ አይመጣም አይደለም። ወሬው ሳምንት ተናግሬያለሁ። በሽታ ወደኛ አይመጣም አይደለም። ግን ትፈወሳላችሁ የሚል ቃል ግን ተስፋ የለንም። መቼ ነው የምትፈወሰው? ተፈውሰሃል። በሽታው መጥቶ አንተ ላይ ሲለጠፍ no, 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 no፣ እሱ ህገወጥ ነው። አንተ ግን በመገረፉ ቁስል ተፈውሰሃል ነው የምንለው። Past tense ነው የምናደርገው እንጂ you'll be ጌታም አንድ ቀን ዘንበል ይላል ብለህ የሌለ ተስፋ አትስጠው። ምንድን ነው ዘንበል የሚለው? ጨረሰ ስራውን። ክርስቶስ በመስቀል ላይ ሁሉን ጨርሶ ተፈጸመ ብሏል። ጌታ ለእኔ ፈውስ የለውም እንዴ ምናምን የሚል አጉረምራሚ ትውልድም አንሆንም። በመገረፉ ቁስል ተፈውሳችኋል፣ ወይም ደግሞ እናንተ እኔ በመገረፉ ቁስል ተፈውሻለሁ ስትሉ የመጣው ህገወጥ በሽታ እሱ አይቀበለኝም ብሎ ትቷችሁ ይሄዳል። ስለዚህ አሁን ትቶ ሲሄድ ተፈወስክ አይደለም፣ አንተ ፈውስህን ነው ያስጠበቅከው። ከተፈወስክ 2000 ዓመት አልፎታል። ያንተን እድሜ ይቀድመዋል ያንተ ጤንነት። በመገረፉ ቁስል ተፈወሳችሁ፣ you were healed። ይሄ ማለት ያለው ደግሜ ማስረዳው በሽታ አይመጣም ማለት አይደለም። አሁንም ደግሜ ልናገር፣ አንዳንድ ሰው በሽታ የለም ይላሉ ይላል። የለም አላልንም። በሽታ አለ፣ በአንተ ላይ ግን ህገወጥ ነው ነው። ለምሳሌ እርግማን የለም አንልም። አንተ ጻድቅ ነህ ተባርከሃል ነው የምንለው። አንተ የተባረክ ነህ፣ በረከት በጻድቅ ራስ ላይ ነው። በቃ አንተ ላይ ያለው፣ አንተ በጌታ ከሆንክ፣ አንተ ጻድቅ ከሆንክ በቀን ጀምሮ አንተ ላይ ያለው ምንድን ነው? በረከት ነው ነው የምንለው። ስለዚህ እርግማን አለብህ ሲባል እርግማን በጻድቅ ላይ በአማኝ ላይ ሲወራ ጤናማነት አይደለም፣ ትክክል አይደለም። አንድ በክርስቶስ ያመነ ጻድቅ፣ በክርስቶስ ያመንክ ቀን ጻድቅ የእግዚአብሔር ልጅ ነህ። ጻድቅ ላይ ደግሞ ያለው በረከት እንጂ እርግማን የለም። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ምን ያለን። ስለዚህ we are already blessed፣ እኛ የተባረክን ነን። I am blessed እንጂ I will be አይደለም። ገና manifestation ኑ አይደለም። ከ manifestation ኑ በፊት truth ኡን ተቀበለው፣ ዘሩን ተቀበለው። አንዲት ሴት ካረገዘችበት ከአንደኛው ቀን ጀምሮ እርጉዝ ናት፣ ልጅ አላት። አልወለደችውም ማለት ልጅ የላትም ማለት አትችልም። Manifest ሲሆን አይደለም አንተ እኔ የተባረኩ ነኝ ወይም ደግሞ ምናምን ነገር የምትለው የሆነ በነገሮች አሁን ምናልባት በምትሉት manifest ሲሆን አይደለም። ከ manifestation ኑ በፊት ቃሉን አሜን ብዬ የተቀበልኩ ቀን፣ ዘሩን አሜን ይሁን እንደ ቃል ይሁንልኝ ብዬ የተቀበልኩ ቀን፣ የዛን ቀን የቃሉ ባለቤት ነኝ። እስቲ አሜን። ቃሉን አሜን ብላ ማርያም ከተቀበለችበት ሰዓት ጀምሮ ልጅ አላት። አሜን እንደ ቃል ይሁንልኝ አለችው ገብርኤል። ከዛ ካያችሁ ስድስተኛ ወሯ ላይ ስትሄድ ማናት? ኤልሳቤጥ ናት። ምንድን ነው ያለቻት? የጌታዬ እናት። ሳይወለድ እናት ትባላለች። ሳይወለድ መች ተወለደ? ገና የት መች ገና ተወለደ? አልተወለደም እኮ። ሳይወለድ እናት ትባላለች። ለምን? አሜን ብላ ከተቀበለችበት ቀን ጀምሮ እናት ናት።
አንተ ተባርካችኋል የሚለውን ቃል አሜን ብለህ ከተቀበልክበት ቀን ጀምሮ አንተ የተባረክ ነህ። አልተገለጠም ማለት አልሆንክም የለህም ማለት አይደለም። ቃሉን የተቀበልክ ቀን፣ ኦ ሃሌሉያ፣ ዘሩን የተቀበልክ ቀን የዘሩ ወይም የቃሉ ባለቤት ነህ። ስለዚህ እኔ ልጅ ነኝ፣ እኔ የተባረኩ ነኝ፣ እኔ ጻድቅ ነኝ፣ እኔ ቅዱስ ነኝ፣ እኔ አሸናፊ ነኝ። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው። አሸናፊ ነኝ። ተሸናፊ ማንነት የለኝም። በበሽታ አልሸነፍም፣ በሰይጣን አልሸነፍም፣ በእርግማን፣ በድህነት፣ በየትኛውም ነገር አልሸነፍም። የማሸነፍ ብቃት በእኔ ውስጥ አለ። ስለዚህ ከእግዚአብሔር የተወለደ ሁሉ ብሎ ነው። በቃ አራት ነጥብ። ዓለምን ያሸንፋልና ቃሉን አሜን አልኩ፣ አሸናፊ ሆኜ ኖርኩ። በቃ እንዲህ ነው። በቃ ቀላል። ስለዚህ ክርስትና ቀላል ነው። ክርስትና አልጋ ባልጋ አይደለም ይላሉ። ክርስትና አልጋ ባልጋ ነው ከቻልክ። ቀንበር ከራስ ላይ የተነሳውን አሁን እንዴት ነው የምትኖረው? አንድ ሰው አሁን የሆነ ሰው ተሸክሞ የሆነ ነገር እየመጣ ልክ ከሱ ላይ ስታነሳ እንዴት ነው የሚሆነው? እንዴ ማን ሸክማችሁ የከበደ ሁሉ እኮ ወደ እኔ ኑ እኔም። ስለዚህ አሁን እናንተ እረፍት ውስጥ ናችሁ። እርሱ እንዳረፈ፣ እሱ ከስራ ሁሉ እንዳረፈ እናንተም ከስራችሁ ሁሉ አርፋችኋል። ዕብራውያን ሂዱና አንብቡ። ዕብራውያን 4 ላይ አረፍን። ምን እናድርግ ከዚህ በላይ? አረፍን። ያረፍኩ ነኝ እኔ፣ ዘና ብዬ ነው የምኖረው። Life በ pack out። ለዚህ ነው ሯጭ የተባልነው። ሩጫችንን በትዕግስት እንሩጥ የተባለው። ሯጭ እንዴት ነው የሚሮጠው? ብዙ ነገር ደርቦ ነው የሚሮጠው። እስቲ ሯጭ አይታችሁ ከሆነ በ pack out ነው። በሩጫ ሜዳ ላይ በዛች ትንንሽዬ ልብስ ያያትን ሯጭ እዚህ ጋር አታያትም። በሩጫ ሜዳ ላይ ግን በቃ ቀለል ብሎ ነው የሚሮጠው አይደል? ስለዚህ እኛም የእምነታችን ራስና ፈጻሚውን እርሱን ተመልክተን ሩጫችንን በትዕግስት እንሩጥ። ሯጭ ነን እኛ። አዎ እንሩጥ ተብሏል። ሯጮች ደግሞ ደርበው ሸክመው እንትን አድርገው ጋቢ ደርበው ታኮ ጫማ አድርገው ምናምን ሯጭ የለም የለም። እንደዚህ አይነት ሯጭ ቀለል ብሎት እኛ ቀለል ያለን ነን። እስቲ አሜን። በክርስቶስ ሸክማችን የቀለለልን የኪዳን ልጆች ነን፣ የእርሱ ልጆች ነን። ሰላም አለን። ጌታ ይባረክ። ስለዚህ ነፃነታችሁን በደንብ ልትሰሙ፣ ነፃነታችሁን በደንብ ልታደምጡ ይገባል፣ ግድ ነው። ስለዚህ በመገረፉ ቁስል ተፈውሰናል፣ ጤናሞች ነን። በሽታ በማንም ላይ የእግዚአብሔር ፈቃድ አይደለም። እግዚአብሔር ማየት አይፈልግም። ግን እነዛ ወይም በክርስቶስ ባላመኑ በጨለማ ውስጥ ባሉት ሰዎች ላይ ግን ground የለውም እግዚአብሔር እነሱን ነፃ የሚያወጣበት። ስለዚህ በዛ በጨለማው ዓለም ውስጥ ስላሉ እነሱ ነፃ እንዲሆኑ ይፈልጋል። ግን ኃጢአት የሚባል nature ውስጣቸው ስላለ የሚያፈራው ፍሬ ስለሆነ የኃጢአተኝነት መገለጫዎች ውጤቶችም ስለሆኑ ምንም ሊረዳቸው አይችልም። እኛ ግን ከጨለማው ወደሚደነቀው ብርሃን የእርሱን የወንጌሉን እውነት ፈልገንና ሰምተን ተቀብለን የእርሱ ልጆች በሆንነው ላይ ግን ጤንነት ህጋዊ መብታችን ነው። ጤንነት ህጋዊ መብቴ ነው በሉኝ እስቲ። አሁን በጤንነት ልኖር ክርስቶስ ነፃነት አወጣኝ። ሃሌሉያ። አዎ፣ በነፃነት ልኖር የሚለው ውስጥ ክተት የፈለከውን ነፃነት። በጤንነት ልኖር፣ ጤንነት ይገባል። ጤንነት ላንተና ለልጆች፣ ጤንነት ላንተና ለቤተሰቦች ይገባል። ስለዚህ አሁን በሽታዎች ሲመጡ አትደንግጥ፣ አትደንብር። ከቆምክበት ከጸናበት እውነት ላይ አትናወጥ። እውነት የሚባለው የእግዚአብሔር ቃል እንጂ እውነት የሚባለው በሰዎች ላይ የምታዩት happen ያደረገ ጊዜያዊ የሚለወጥ ነገር አይደለም። አይደለም። እውነት እሱ አይደለም። እኔን በግልጽ ቋንቋ ልንገራችሁ፣ እኔን መቼም አታመጣኝም። በዊልቸር ብታመጣኝ እዚህ ጋር እና ድምፄ ቁርጥርጥ ቢልም በመገረፉ ቁስል ተፈውሻለሁ ነው የምልህ። ለምን? የኔ መታመም የእግዚአብሔርን ቃል ውሸት አያደርገውም። ስለዚህ ሰዎች እውነትን እንትን የሚያደርጉት refer የሚያደርጉት ሁልጊዜ ከሚያዩት ከ tangible፣ ከቤት፣ ከኪስ፣ ከ account የታል ይኸው ቃሉማ ይላል፣ ቃሉ አይልም ስትለው ቃሉማ ይላል ግን ይላል። ለምን? እውነት የሚለው ቃሉን ሳይሆን ሁኔታውን ነው። ቃሉን እንጂ እውነት የምንለው ሁኔታን እውነት አንልም። ኪሴን እውነት አልለውም። አላምነውም። አካውንቴን አላምነውም። ያለኝን የሚሰማኝን አካባቢን፣ ስሜቴን፣ ስጋ የሚለኝን ስሜት ሁኔታ አላምነውም። የማምነው ቃሉን ነው። የማምነው እግዚአብሔርንና ቃሉን ነው። ካመንኩበት ነገር ደግሞ ፈጽሞ አልነቃነቅም፣ አልወርድም። በሱ እውነት ላይ ጸናለሁ። ለዚህ እኮ ነው በጣም ደስ የሚለው ገላትያ 5:1 ላይ አሁን ቅድም በተናገርኩት በነፃነት ልንኖር ክርስቶስ ነፃነት አወጣን አለ። ነፃነት liberty፣ freedom ሰጠን።
ክርስቶስ በነፃነት ልንኖር፣ ልንኖር ማለት ልንኖር ሁሌ ነፃ በመውጣት አይደለም። ነፃ ነኝ ነፃ ነኝ ብለህ መኖር። አንተ ከምን ነፃ እናውጣ? ከምን ካለማወቅ ካልሆነ በስተቀር ከምን ነፃ ትወጣለህ? ከበሽታ ነው ነፃ ወጥተሃል። ከአጋንንት ነው ነፃ ወጥተሃል። ከኃጢአት ነው ነፃ ወጥተሃል። የኃጢአት ባሪያ ነበርክ። አሁን በክርስቶስ ስትሆን ከኃጢአት ባርነት ነፃ ወጣ። ከህግ ነው፣ ከህግ ባርነት ነፃ ወጥተናል። ከሁሉም ነፃ አወጣንና አሁን በነፃነት ኑሩ አለን። በነፃነት ልንኖር ክርስቶስ ነፃነት አወጣን። እንግዲህ አሁን እሷ ናት ወሳኙ። እንግዲህ ጸንታችሁ ቁሙ፣ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ። አንተ ሄደህ አትያዝ ነው፣ መቶ የያዘ አይደለም፣ መቶ መቼም አይዘህም። አንተ ግን ጸንተህ ባለመቆምህ በዚህ እውነት ላይ በወጣበት የነፃነት እውነት ላይ ጸንተህ ያለመቆምህ ዳግመኛ ወደ ባርነት ራስህ በራስህ ትመለሳለህ። እንደገናም በባርነት ቀንበር አትያዙ። ሄደህ አትያዝ። ጸንተህ ቁም። በምን ላይ? በወጣሁበት የነፃነት ህይወት ላይ እኔ በመገረፉ ቁስል ተፈውሻለሁ። በዚህ እውነት ላይ እጸናለሁ። ሃሌሉያ። በዚህ እውነት ላይ፣ ከዚህ እውነት ላይ ማንም ምንም ሁኔታ አይነቀንቀኝም። ሁኔታን አይቼ እውነትን አልክድም። በሽታ በማንም ላይ የእግዚአብሔር ፈቃድ አይደለም። ሳምንት ማቴዎስ 8:22 አውርቼዋለሁ፣ ግን ነካ አድርጌው ልለፍ። እነሆ ለምጻም ቀርቦ ጌታ ሆይ ብትወድ ልታነጻኝ ትችላለህን እያለ ሰገደለት። እንግሊዝኛው if thou wilt ነው የሚለው፣ ብትፈቅድ ይላል። ብትፈቅድ። ኢየሱስም እጁን ዘርግቶ ዳሰሰውና እወዳለሁ ንጻ አለው። I will። ይሄን አለማወቅ ነው የሚገርመው ነው። እፈቅዳለሁ ፈቃዴ እንደሆነ አለማወቅ። ለምን እሱ እውቀት ውስጥ የእሱ መረዳት ውስጥ ይሄ ነገር የእግዚአብሔር ፈቃድ ላይሆን ይችላል የሚል ጥያቄ አለ። ስለዚህ ትወዳለህ ይሄን ነገር ትፈቅዳለህ እንዲህ አለው። የእኔ ፈቃድ እኮ ነው አታውቅም እንዲህ አለው። እግዚአብሔር በማንም ሰው ላይ እግዚአብሔር በሽታን አይፈቅድም። እግዚአብሔር ማንንም ሰው በበሽታ አያስተምርም። ማስተማሪያ አጥቶ በበሽታ አያስተምርም። እግዚአብሔር የሚያስተምርህ በቃሉ፣ የእግዚአብሔር ቃል ለትምህርት፣ ለተግሳጽ፣ ልብንም ለማቅናት። በቃ አንተን ሊያቀና ሲፈልግ በሽታ ሰጥቶ ሳይሆን ቃል ሰጥቶ ነው። በሽታ ሰጥቶ አንተን ሊያቀና ሊያስተካክልህ በሌለው ነገር እንዴት ያስተምራል እግዚአብሔር? በቃሉ ያስተምረናል፣ በመንፈሱ ወይም በመንፈስ ቅዱስ ያስተምረናል። ሶስተኛ አስተማሪ ከፈለግ በበሽታ ሳይሆን በእኛ ያስተምርሃል፣ በአስተማሪዎች፣ በቤተ ክርስቲያን በሰጣቸው አስተማሪዎች። ስለዚህ እግዚአብሔር በበሽታ አያስተምርም፣ አያስተምርም፣ የለውም። በሽታን ከሰይጣን ላይ አንዴ አንዴ ስጠኝ፣ አንዴ ልጄ ላስተምርበት፣ አንዴ አንዴ ምች ምች ስጠኝ ምናምን ብሎ ልጁ ላይ የሚያደርግ እንደዚህ አይነት እግዚአብሔር እንዲህ አይነት አባት የለንም እኛ፣ የለም። እግዚአብሔር እንደዚህ አይነት ነገርም የለውም። በሽታ የእግዚአብሔር ፈቃድም አይደለም፣ እግዚአብሔር ጋርም የለም። እርሱ ጋር በሌለ ነገር ልጆቹን አያስተምርም። እግዚአብሔር ለፈውስ ያለውን ፈቃድ በክርስቶስ ኢየሱስ አገልግሎት ውስጥ ተመልክተናል። በክርስቶስ ኢየሱስ የምድራዊ አገልግሎት ውስጥ እግዚአብሔር ለፈውስ ያለውን ዓላማ አሳይቶናል። ሰዎች ሁሉ እንዲፈወሱ እግዚአብሔር ይፈልጋል። የእኔ ባለቤት አንድ ወቅት ላይ ስታስተምር እግዚአብሔር በበሽታ የሚያስተምር ወይም በሽታን የሚፈቅድ እግዚአብሔር አብ፣ ወልድ ክርስቶስ ኢየሱስ በምድር ላይ ወርዶ ሰዎችን የሚፈውስ፣ እርስ በርሷ የምትቃወም እግዚአብሔር በሽታን ሰው ላይ ያስቀምጣል። አሁን እንደ ሃይማኖት እንደሚለው ከዛ ደግሞ ኢየሱስ እየሄደ ደግሞ ሁሉንም ይፈውሳል እና የእግዚአብሔርን ሀሳብ እያፈረሰ ነው ማለት ነው። የእግዚአብሔር ሀሳብ ከሆነ በሽታ በሰው ላይ እግዚአብሔር በሽታን የሚሰጥ ከሆነ ኢየሱስ እየዞረ የሚፈውስ ከሆነ የአብ ተቃራኒ ነው ማለት ነው። እርስ በርሷ የምትቃወም ከተማ ደግሞ ትፈርሳለች፣ አትጸናም። ስለዚህ ለዛ አይደለም አብን እንደውም የገለጠልን ኢየሱስ ነው አለች። አብን በደንብ አብን ስለማያውቁት እንደፈለጉ የራሳቸውን ግምትና ሀሳብ ይናገሩ ነበር። የአብን ትክክለኛ የአብ reflection ክርስቶስ አይደል? የአብ reflection አብን በደንብ ማወቅ ከፈለግ ክርስቶስን ማወቅ ነው። ክርስቶስ በአካል በሰው ሰው ሆኖ በምድር ላይ ስለተገለጠ ክርስቶስን አይተህ እኔ መልካም እረኛ ነኝ እያለ እስቲ አሜን። እኔ እኮ መልካምና እንትን ነኝ እኮ አላለም። ቡራ ቡሬ እኮ አላደረገም። መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ ይሰጣል ያኖራል እያለ ነፍሱን የሚመድብ መልካም እረኛ ነኝ እኔ ለበጎቼ እያለ መልካምነቱን እንደውም የገለጠው ሐዋርያት ሥራ 10:38 ላይ እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካም እያደረገ ስለተቀባ። ኢየሱስ ራሱ መቀባት አስፈልጎታል ሰው ስለነበርና ተቀባ፣ አብ ቀባው አለ። እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱም አለ ቀጥሎ መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔርም ከእርሱ ጋር ነበረና። ስለዚህ መልካም እያደረገ፣ መልካም ማድረግ ማለት መፈወስ ነው። መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ። ስለዚህ የእግዚአብሔር ሐሳብ የእግዚአብሔር መልካምነት መገለጫ ክርስቶስ ኢየሱስ በምድር ያደረጋቸውን ማየት ነው። እኔ መልካም እረኛ ነኝ፣ መልካም ሲያደርግ ሲፈውስ፣ ሰዎች የተራቡትን ሲያበላ፣ የተለያዩትን ነገር ሲያደርግ አይተነዋል ኢየሱስ። ያ የእግዚአብሔር ልብ ነው፣ የእግዚአብሔር ሐሳብ ነው፣ የእግዚአብሔር መገለጫ ነው። እግዚአብሔር መልካም ብቻ ነው። ስለዚህ ኢየሱስ ክርስቶስ በምድር አገልግሎቱ ያደረገው እየፈወሰ ሰዎችን ነፃ እያወጣ ወደሱ የመጡትን ሁሉ እየፈወሰ እየዞረ በከተማና በገጠር ሁሉ በምኩራቦቻቸው ሁሉ እየዞረ ያን የመንግስት ወንጌል እየሰበከ በህዝብ መካከል ያለውን ደዌና ሕማም ሁሉ እየፈወሰ ዞረ። ማቴዎስ 9:35 ላይ አዎ ኢየሱስ በምኩራቦቻቸው እያስተማረ የመንግስትን ወንጌል እየሰበከ በህዝብም ያለውን ደዌና ሕማም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ይዞር ነበር። የሚዞረው ሰዎችን ነፃ ለማውጣት ነው። ሰዎች ነፃ መውጣት አለባቸው በሚል ነው የሚዞረው። ሰዎች እንዲፈወሱ ይወዳል ያምናልም። Church ን የተመላላሽ ታካሚ ቤት አናረጋት። Church ሰዎች የሚመጡት ህብረት ሊያረጉ፣ ፍቅር ሊያረጉ፣ አንድነት ሊያረጉ፣ ከቃሉም ተካፍለው ማንነታቸውን አውቀው ስልጣናቸውን ተረድተው እንዲወጡ አማኞችን የምንሰበስበው ለዚህ purpose እንጂ አማኝ እየሰበሰብን ወይም አማኝን በየሳምንቱ የፈውስ ፕሮግራም ብዬ አልለጥፍም። እኔ ታፔላችን ላይ የለም፣ አይኖርም። ፈውስን በፕሮግራም ሳይሆን በየቀኑ እንፈውሳለን። እኛ ብቻ ሳንሆን ህዝባችን ሁሉ እንደሚፈውሱ ሁሉ የምናስታጥቅ ነን እኛ። ሉቃስ 4 ላይ ከ17 እስከ 19 የነቢዩንም ኢሳይያስ መጽሐፍ ሰጡት። መጽሐፉን በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየት እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። አወጣት። ስለ እሱ የተጻፈውን ስፍራ አገኘ። አሜን። አዋቂነት ማለት ስለ አንተ የተጻፈውን ስፍራ ፈልጎ ማግኘት ነው፣ ማውጣት ነው። ስለ አንተ የተጻፈውን። ማቴዎስ 4:24 ላይም ዝናው ወደ ሶሪያ ሁሉ ወጣ፣ በልዩ ልዩ ደዌና ስቃይም ተይዘው የታመሙትን ሁሉ አጋንንት ያደረባቸውን በጨረቃም የሚነሳባቸውን ሽባዎችንም ወደ እርሱ አመጡ፣ ፈወሳቸውም ይላል። ለሰከንድም ቢሆን ሰዎች እንዲሰቃ እንኳን ክርስቶስ በጤና ላይ የሚሰሩ ሰዎች እንኳን pain killer ይወጉሃል። ጊዜያዊ pain ህን ራሱ የሚያስታግሱበት ቢያንስ pain killer። ስለዚህ በሽታ፣ ህመም፣ ስቃይ ምንም እኮ አሁን እኮ ፈወሳቸው። Okay፣ ነገ እኮ ሌላ በሽታ ይዛ ትመጣለች። ለምን? በጌታ አይደለችም። አማኞች እኮ አይደሉም። እየዞረ በየመንደሩ እኮ ግን ለጊዜውም ቢሆን አትሰቃይ ነው እንጂ እኮ ነገ እኮ ሌላ በሽታ። ለምን? ዛፉ አላ ኃጢአት የሚባለው ዛፍ፣ ኃጢአት የሚባለው nature ውስጧ እስካለ ፍሬውን አለማፍራት አይችልም። ተመልሶ ያፈራል። አሁን ለእሷ ነፃ ማውጣት የሚያስፈልጋት ምንድን ነው? በክርስቶስ በመሆን identity ዋን፣ ዘሯን፣ ማንነቷን መቀየር ነው። ኃጢአተኛ ነበረች፣ ጻድቅ መሆን። ባሪያ ነበረች፣ የሁሉ ነገር ልጅ መሆን። ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም በሚለው ቃል ከባርነት ወደ ልጅነት መሻገር። ባሪያ ነበረች፣ ልጅ መሆን፣ የእግዚአብሔር ልጅ መሆን፣ በነፃነት ውስጥ መግባት፣ በክርስቶስ ነፃነት ውስጥ መገኘት የሚያስፈልጋት እንጂ ለጊዜያዊም ቢሆን ሰዎች እንዲያማቸው የእግዚአብሔር ፈቃድ አይደለም። ማቴዎስ 12:15 ኢየሱስም አውቆ ከዚያ ፈቀቅ አለ፣ ብዙ ሰዎችም ተከተሉት፣ ሁሉንም ፈወሳቸው፣ እንዳይገልጡትም አዘዛቸው ይላል። ሁሉንም ፈወሳቸው። ሌላ ማቴዎስ 15:30 ብዙ ሕዝብም አንካሶችም፣ እውሮችም፣ ዲዳዎችም፣ ጉንድሾችንም ሌሎችንም ብዙ ይዘው ወደ እርሱ ቀረቡ፣ በኢየሱስ እግር አጠገብ ጣሏቸው፣ ፈወሳቸውም። ፈውስ የእግዚአብሔር ዓላማ ነው። ፈውስ የእግዚአብሔር ሐሳብ ነው። ሰዎች እንዲፈወሱ እግዚአብሔር ይፈልጋል። ሰዎች እንዲፈወሱ ከሚፈልገው በላይ ግን ሰዎች በጤንነት እንዲኖሩ ይፈልጋል። ስለዚህ ሰዎች ከመፈወስ አልፈው በክርስቶስ በማመን ልጅነትን ተቀብለው በጤንነት ነፃነት ውስጥ እንዲመላለሱ ደግሞ የባሰ የእግዚአብሔር ፍላጎት ነው። እግዚአብሔር ሰዎች እንዲታመሙ አይፈልግም። ክርስቶስን ልኮታል። ክርስቶስ ደግሞ ዝም ብሎ እኮ አሁን እኮ ለጤንነታችን ባይከፍል ኖሮ ወይም በመገረፉ ቁስል ባንፈወስ ኖሮ ለኃጢአት ብቻ ከፍሎ ጽድት እንዳለ ይሄድ ነበር። ምሳሌ ግን ለኃጢአት ተከፍሎ ለደዌ ያለመከፈል አይችልም። ለኃጢአት ተከፍሎ ለድህነት አለመክፈል አይችልም። ራቁትም መሆን አለበት። ለኃጢአት ተከፍሎ ለየትኛውም ኃጢአት ላመጣቸው ነገሮች ሁሉ፣ ለኃጢአት ውጤቶች፣ ኃጢአት ወደ ሰው ዓለም ሲመጣ ላመጣቸው ለተገለጡ ነገሮች አለመክፈል አይቻልም። ዛፉን ሲወስደው ከነፍሬው ነው የሚወስደው። አሁንም ልጨምርላችሁ ማቴዎስ 19:2 ብዙ ሕዝብም ተከተሉት፣ በዚያም ፈወሳቸው። ማቴዎስ 21:14 በመቅደስም እውሮችና አንካሶች ወደ እርሱ ቀረቡ፣ ፈወሳቸው። ፈውስ የእግዚአብሔር ሐሳብ ነው። ሉቃስ 5:15 እና 6:17 ላይ በጣም ቆንጆ አገላለጽ ስለሚገልጽ፣ ወሬው ግን አብዝቶ ወጣ፣ ብዙ ሕዝብም ሊሰሙትና የምትለው ቃል እወዳታለሁ። ብዙ ሕዝብም ሊሰሙትና ከደዌያቸውም ሊፈወሱ ይሰበሰቡ ነበር። ሊሰሙትና ሊፈወሱ። ምክንያቱም በሽታ የእግዚአብሔር ፈቃድ አለመሆኑን ነው እኮ የሚሰሙት። አሁን ኢየሱስ ምንድን ነው የሚያወራው? ሊሰሙት ደግሞም ከደዌያቸው ሊፈወሱ ከአፉም ከሚወጣው ከጸጋው ቃል አይደል የሚለው? ከኢየሱስ አፍ ከሚወጣው የጸጋ ቃል እኮ ነው። ከኢየሱስ አፍ ሲወጣ የነበረው የጸጋ ቃል። ስለዚህ ይሰሙታል ኢየሱስን። ስለ እግዚአብሔር መንግስት ያወራል። የእግዚአብሔር መንግስት ሰላም፣ ጽድቅ፣ ደስታ ናት እንጂ መብልና መጠጥ እንዳልሆነች ያስረዳቸዋል። ስለ እግዚአብሔር መንግስት ያወራቸዋል። በበሽታ ጉዳይ ካወራቸው ደግሞ እግዚአብሔር በሽታን በማንም ላይ አይፈቅድም ሊላቸው፣ እነሱም ሊሰሙት ሰምተውም heal ለመፈወስ። እኛ እንደውም አንዳንድ ቅዱሳን ሆነው አሟቸው ለእነሱ ለመጸለይ ስንሄድ መጀመሪያ ሊሰሙትና ሊፈወሱ የሚለው አለ። መጀመሪያ መስማት አለባቸው። ዝም ብዬ እጄን አልጭንም። ለምን? ውስጡ እሱም ምን ማድረግ አለበት? መቃወም አለበት። አንተ ልትቃወምና ከሱ ላይ የተቀመጠውን እሱ ላይ ያለውን በሽታ ልትሰብራር የምትሄደው፣ እርሱም ደግሞ እንዲቃወም መጀመሪያ እንዲቃወመው በሽታ የእግዚአብሔር ፈቃድ አለመሆኑ፣ በበሽታ እንዲኖር እግዚአብሔር እንደማይፈቅድ መጀመሪያ ንገረው። ሊሰሙትና ከደዌያቸውም ሊፈወሱ ይሰበሰቡ ነበር። 6 ላይም 6:17 ላይም በጣም ደስ የሚል ነው። ከእርሱ ጋር ወርዶ በተካከለ ስፍራ ቆመ። ከደቀ መዛሙርቱ ወገን ብዙ ሕዝብ ነበር። ደግሞም ሊሰሙትና ይላል። ደግሞ ይህም ቃል ሊሰሙትና ከደዌያቸው ሊፈወሱ ከይሁዳ ሁሉ ከኢየሩሳሌም ከጢሮስና ከሲዶና ባህር ዳርም የመጡ ብዙ ሰዎች ነበሩ። ምንድን ነው ያለው? ሊሰሙትና ከደዌያቸው ሊፈወሱ። ባጭሩ ፈውስ የእግዚአብሔር ፈቃድ ነው። በሽታ በማንም ላይ የእግዚአብሔር ሐሳብ የእግዚአብሔር ፈቃድ አይደለም። ይህንን ኢየሱስ ክርስቶስ በምድራዊው አገልግሎቱ ገልጦ አሳይቶናል። በሽታ የእግዚአብሔር ፈቃድ አለመሆኑ፣ በሽታ የእግዚአብሔር ፈቃድ አይደለም። በሽታ የመጣው ሳምንት ተናግሬያለሁ። ልክ የሰው ልጅ ከእግዚአብሔር ስርዓት ሲወጣ ወይም የእግዚአብሔርን ቃል ሲተው፣ ለእግዚአብሔር መታዘዝ ወይም በእግዚአብሔር ላይ ማመፅ ሲጀምር፣ ከእግዚአብሔር መታዘዝ ሲወጣ፣ ኃጢአትን ሲሰራ፣ ኃጢአተኛ ሲሆን ኃጢአት ነው በሰው ላይ በሽታን ያመጣው እንጂ በእግዚአብሔር creation ውስጥ በእግዚአብሔር ፍጥረት ውስጥ በሽታ የሚባል የለም። በሽታ የኃጢአት ውጤት ብሎም የሰይጣን ስጦታ እንጂ የእግዚአብሔር ስጦታ አይደለም። አሜን። ልድገመው። በሽታ የሰይጣን ስጦታ እንጂ የእግዚአብሔር ስጦታ አይደለም። አንዴ እጅን ዘርጋ ብሎ ለኢዮብ ብሎታል። አንድ ወቅት ላይ ሰይጣን ራሱ እስቲ እጅን ዘርጋበትና ያለውን ውሰድ አለው። እጅን ዘርጋ እስቲ። አያውቀውም እግዚአብሔርን። አንዳንዴ ሰይጣን ራሱ እጅ፣ ምክንያቱም እግዚአብሔር እጁ ከተዘረጋ እጅንም ትከፍታለህ፣ ህዝብንም ከመልካም ነገር ታጠግባለህ ነው። እጅ ከተዘረጋ እኮ ጤንነት፣ እጅ ከተዘረጋ እኮ ሀብት፣ እጅ ከተዘረጋ እኮ ሊበዛ ነው። እና እስቲ ያለውን ውሰድ አለው። ልክ እንደ ራሱ ነው የሚያደርገው። እጁን ከዘረጋ እሱ ምች የሚባል ነገር ያመጣል አለው። በቃ የሆነ የእሱ እጅ ላይ ቆሻሻ ብዙ ቁስሎች ስላሉት እንደ ራሱ ነው የሚያደርገው ሰይጣን። እስቲ እጅህን ዘርጋ አለው። አይ ያው በአንተ እጅ ነው አለው። የአንተ እጅ ነው ቁስል። ስለዚህ ቁስላም በቁስላም የሆነው በዲያብሎስ እጅ እንጂ በእግዚአብሔር እጅ አይደለም። እግዚአብሔር ኢዮብን ቁስል በቁስል አላረገው። ምንም አንደኛ ምንም ኪዳን ውስጥም አይደለም፣ ኪዳንም የለውም፣ የኪዳን ሰውም አይደለም። በመሰረቱ ጻድቅ ነበር ይላል እንጂ መልካምነቱን እንጂ የተናገረው ከእግዚአብሔር ጋር ምንም አይነት ኪዳን እንደነ አብርሃም፣ እንደነ ይስሐቅ፣ እንደነ ያዕቆብ በኪዳን መስመር ውስጥም የለበት የሌለ ሰው ነው። ግን መልካም ሰው ነው። በጣም ጥሩ ሰው ነው። ስለዚህ ወይ በኪዳን እሱን protect ማድረግ አይችልም። በእጅ ነው ያለው፣ በአንተ ስልጣን ስር ነው እያለው ነው ሰይጣንን። አንደኛ ገና ሰይጣንን ስልጣኑ አልተገፈፈም። በዛ ወቅት ባለስልጣኑ እሱ ነው። እንደፈለገ በዚህ ዓለም ባሉ ሰዎች ሁሉ ላይ ስልጣኑ ያለው እሱ ነው። ስልጣኑ ግን አሁን በክርስቶስ ኢየሱስ በመስቀል ላይ ስልጣኑ ተገፏል። ከአሁን ጋር አታገናኙት ለማለት ነው። ያኔ በእሱ ስልጣን ስር ነው። አሁን ግን በእኛ ስልጣን ስር ነው። አሁን እሱ ጌታ ይባረክ፣ ከእኛ በታች ሆኗል፣ ተገዢ ሆኗል። ስለዚህ ምንም ነገር ባጭሩ ቁስል፣ በሽታ፣ ህመም፣ ደዌ የሚባሉት ሁሉ ከእግዚአብሔር አይደሉም። ስለዚህ በቃ in case የሆኑ ሰዎች አካባቢያችሁ ሲታመሙ፣ ቅዱሳን አላችሁ፣ አማኞች አላችሁ፣ ሲታመሙ የእግዚአብሔር ፈቃድ እንዳልሆነ ንገሯቸው። የእግዚአብሔር ፈቃድ እንዳልሆነም አሳዩአቸው፣ ንገሯቸው፣ ጸልዩላቸው። ከእናንተ የሚጠበቀውን ከእናንተ የሚያስፈልገውን የእናንተን ኃላፊነት መወጣት ብቻ። ደስ የሚለው የእምነት ጸሎት ድውዩን ያድናል አለና፣ ቀጥሎ ግን ጌታም የምትለዋን ወደታለሁ። ጌታም ያስነሳዋል። ስለዚህ ብቻችሁን አይደላችሁ። እስቲ አሜን። ጌታም ያስነሳዋል። የእናንተን homework ጨርሱ እንጂ የእርሱን homework እሱ ይሰራዋል። አሜን። እሱ የራሱን ኃላፊነት ይወጣዋል። አንተ ሄደህ ጸልይ፣ የእምነት ጸሎት ድውዩን ያድናል። ቀጥሎስ ጌታም፣ ስለዚህ ጌታም ያስነሳዋል የሚለውን ለጌታ መተው፣ ካንተ የሚጠበቀውን ኃላፊነት ብቻ መወጣት ብቻ፣ ካንተ የሚጠበቀውን ኃላፊነት ማድረግ፣ በስልጣን ማዘዝ ደዌውን የማይገባ ነው። በስልጣን ታዘዋለህ። ከዛ በኋላ ስራው የእግዚአብሔር ይሆናል ማለት ነው። Praise God። አባቶ እንወዳለን።
Good News.
Good News Media።